የጀዋር የአያቶላነት ዘመንና የመከነው የስልጣን ጉዞ። ወያኔን ከስልጣን ለማስወገድ በተደረገ ትግል ውስጥ ጀዋር ራሱን ብቸኛ ታጋይ አድርጎ መውሰዱ ያመጣበት ራስን የማምለክ አባዜ ቀላል የሚባል አይደለም።
እኔ ኦሮሚያ መገንጠል ብፈልግ ኖሮ ማ ከለከለኝ? I could have done it 4 months ago። ምንድነው ሰው ምን ሰው ይቃዣል እኮ። ኢህአዴግን እኮ ሆነ ብለን እኮ ነው የተውነው በቦታው። አዲስ አበባን በቀለበት ውስጥ አድርገን በ24 hour መቆጣጠር የሚያስችል አቅም ነበረን። ብንፈልግ ኖሮ፣ ኦሮሚያ መገንጠል ብንፈልግ ኖሮ nobody could have prevented us 4 months ago። አሁንም ከፈለግን nobody can prevent us። ይሄንን መንግስት ውስጥ ያሉ ሰዎች ያውቃሉ።
አንዳንዶች እንደሚሉት በቄሮ አመፅ መረጋጋት ወቅት ጀዋር ይጠብቅ የነበረው ሁሉን ያደረግከው አንተ ነህ፣ በመሆኑም መንግስትነት ላንተ ይገባሃል፣ እባክህ ለውጡን ምራልን ተብሎ ከቦሌ አየር ማረፊያ በቄሮ ታጅቦ 4 ኪሎ ቤተ መንግስት የሚገባ መስሎት ነበረ። ነገር ግን ይህ ሳይሆን ቀርቶ እርሱ እንደሚለው ከእኛም መካከል ለውጡን ማን እንዲመራ ትወዳለህ ተብሎ አስተያየት እንደተጠየቀ ነው የሚናገረው።
ገና የኦህዴድ ሳይሆን ያው ድርድር ነበረ። እኛ እንደራደር ነበረ ከህወሓቶች ጋር ስልጣን እንደሚለቁ፣ ማዕከላዊ ስልጣን እንደሚለቁ ስምምነት ላይ ከደረስን በኋላ ማይሆን የሚለው ሲል የአብይ ስም ሲመጣ አናግሬው ነበር። ለእኔ ግልጽ ነበር። እኔ ሰውን ማሳመን አልቻልኩም። መጀመሪያ ኦህዴዶችን ማሳመን አልቻልኩም። ቀጥሎ ህዝቡን ማሳመን አልቻልኩም። ስለዚህ አቆም።
ይህ ለጀዋር ከባድ ነገር ነበረ። ከጠበቀው ጋር የሚሄድ አልነበረም። ግና ምንም ማድረግ ያልቻለው ጀዋር የራሱን የረዥም ጊዜ ስትራቴጂ በመንደፍ እከሌ ይምራ እከሌ እንዳይመራ ወደ ማለት መግባቱን ይመሰክራል። ለምሳሌ ኦቦ ለማ ወይም ዶክተር ወርቅነህ ወይም አቶ ገዱ ይምሩ፣ ዶክተር አብይ ግን እንዳይመራ ማለቱን ራሱ በተደጋጋሚ ነግሮናል።
አንድ ባንድ ተንትነን ሰራነው። ተንትነን ሰራነው። ከዚህ አንጻር አራት ነበሩ ትዝ የሚለኝ፣ ለማ፣ አባዱላ፣ ወርቅነህና አብይ ነበሩ። ለእያንዳንዱ ጥንካሬና ድክመታቸውን ደርድረን አስቀመጥን። ጥንካሬያቸውንና ድክመታቸውን ደምረን የተሻለ ውጤት የነበረው ለማ ነበረ። የኛ ሀሳብ የነበረው ለማ ጠቅላይ ሚኒስትር ሆኖ ገዱ ምክትል ከሄደ የተሻለ ነበረ።
ይሁን እንጂ በዚህም የሆነው ጀዋር የተመኘው አልነበረም። የኢህአዴግ አመራሮች ለአስተያየቱ ቦታ ሳይሰጡ ነገር ግን በከፍተኛ ትንቅንቅ ውስጥ አልፈው ዶክተር አብይን መረጡ። ይህ በመሆኑ ታጅበው 4 ኪሎ የመግባቱን ህልም ማብቃቱን የተረዳው ጀዋር ወደ አገር ቤት ልምጣ ብሎ ዶክተር አብይን መጠየቁን በተደጋጋሚ ነግሮናል። መልሶ ደግሞ አትምጣ ተባልኩ ይለናል።
እንድመጣ አይፈልጉም ነበር ጠቅላይ ሚኒስትሩ። ስጋት ስለነበረ እንዳልመጣ ነበር የተፈለገው። እኔ ግን የኔ መሄድ confidence ይሰጣል፣ መረጋጋቱን ያጠናክራል ብዬ ስላሰብኩ መጣው።
ግን መምጣቱም አልቀረም። ደመቅ ያለ አቀባበል በሚሊኒየም አዳራሽ ተደርጎለት መኖሪያ ቤትና አጃቢዎች ተመደቡለት። ወዲያውም ይህ መንግስት ያነገስኩት እኔ ነኝ፣ ሀገር የሚያስተዳድርበትን ካልኩሌተር የሰጠሁትም እኔ ነኝ በማለት ይህ መንግስት ከኔ ፍቃድ ውጪ ከተንቀሳቀሰ ከስልጣን የማስወገድ አቅም በእጄ ነው የሚል ማስፈራሪያ መሰል ንግግር አደረገ።
ሰዎች እኔም ሆንኩ ቄሮዎች እኮ ካልኩሌተሩን እኛ የሰራነው እኛ ነን። መደመሩ ሳይጀመር በፊት መደመሩ እንዲጀመር ካልኩሌተሩን ሰርተን ለለውጡ አመራር ያቀበልነው እኛ ነን። ስለዚህ
በዚህም በወዳጆቹ ዘንድ በኢራኑ ሃይማኖታዊ መሪ አምሳያ ኢትዮጵያዊ አያቶላ ተብሎ ተጠራ። መሾምና መሻር የሚችለው ታላቁ አያቶላ ጀዋር ብቻ ነው የሚለው ፕሮፓጋንዳ ማህበራዊ ሚዲያውን ሞላው።
ስለዚህ እዛ አልነበርኩም ብሎ የወያኔንም ወንበር የኦሮሞን ሕዝብ ድጋፍን ማግኘት ፈለገ። አይቻልም፣ እንደንዳሙ አይቻልም። No way። እንዲህ አይነት ማጭበርበር በቪዲዮ እንትን ቀርቶ እንደመውጣት አይደል። ይህ ከኖባችንም አዋርዶናል። እንዲህ አይነት ወራዳን ለጠቅላይ ሚኒስትርነት አናጭም።
ጀዋርም አስፈሪ ገጽታን የተላበሰ መሰለ። በበዓላት፣ በታላላቅ ዝግጅቶች፣ በህዝባዊ ስብሰባዎች፣ በፖለቲካ ውይይቶች ወዘተ ጀዋር ግንባር ቀደም ተጋባዥ ሆነ። ወደ መኖሪያ ቤቱ የሚጎርፈው ስልጣን ናፋቂም በዛለት። በሶደሬ መዝናኛ ስፍራ በተደረገ አንድ ስውር ስብሰባ አባገዳዎችን በማሳመን የአባገዳ ስርዓት አባዱላ ወይም የጦር መሪ ለመሆን እንዲሁም ተጽዕኖን ለማስፋት ጥረት አድርጎ እንደነበር ይነገራል። እርሱም በበላይነት የሚያምታታው ጋዲሳ ሆገንሳ ኦሮሞ የኦሮሞ አመራሮች መማክርት የሚባልና ከክልሉ መንግስት በላይ ሆኖ ለመንግስት መመሪያ የሚሰጥ አንድ የመንግስት አመራሮችና የተቃዋሚ ፖለቲካ ፓርቲዎች መሪዎች ስብስብ ተቋቁሞ ነበረ። ከክልሉ ህዝብ ተወካዮች ምክር ቤት ጨፌ ኦሮሚያ በላይ ወይም ትይዩ ራሱን ያስቀመጠው ይህ ስብስብ በማያገባው ጉዳዮች መግባት በማብዛቱና ምንም ህጋዊ መሰረት የሌለው በመሆኑ እድሜው ሊረዝም አልቻለም። ከዚህም ጋር ተያይዞም የጀዋር አያቶላነት እየተቀዛቀዘ መጣ።
ወደ መንበረ ስልጣን ሊመጣበት የተበተበው ሴራ ያልተሳካለት ጀዋር ከዚህ ጊዜ ጀምሮም የለውጡን መሪዎች ማጣጣል ጀመረ።
ጆሮአቸውን ደፍነው ሀገርን ይዘው እየሄዱ ነው። እኛ እየወደቀ ያለ መንግስት ሀገርና ሕዝብን ይዞ እንዳይወድቅ፣ ከወደቀ በራሱ ጊዜ ሂደት ሀገርን አፍርሶ በህዝባችን ስም እየነገደ የህዝባችን ስም ይዞ መቃብር እንዲገባ ላለመፍቀድ ነው እየተንቀሳቀስን ያለው ማለት ነው።
እነሆ ዛሬም ስራ ፈት እንከን ነቃሽ ሆኖ ቀጥሏል። ከትላንት ሴራው የዛሬውን የሚለየው ህዝቡም እንትፍ ብሎ በተፋበት ወቅት ላይ የተጀመረው የሴራ ጉንጉና መሆኑ ነው የሚያሳዝነው። አይ አያቶላ